እንግዳ እዚህ ስቱዲያችን ጋበዝ አድርገናል። ከእርሳቸው ጋር ደግሞ ቆይታ እናደርጋለን። እንግዳችን ሼህ አብዱልሐሚድ አህመድ ይሰኛሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባል ናቸው። እንዲሁም ደግሞ የብሔራዊ የመውሊድ በዓል አስተባባሪ ናቸው። ከእሳቸው ጋር አጠር ያለ ቆይታ ደግሞ ይኖረናል። እንኳን ደህና መጡ።
እንኳን ሰላም ቆያችሁ።
መልካም፣ እንግዲህ በዛሬው ዕለት የነቢዩ መሐመድ 1500ኛ የመውሊድ በዓል እየተከበረ ነው የሚገኘውና የነቢዩ መሐመድ መውሊድ አከባበሩ ምን ይመስላል? በተለይ ደግሞ በምን አይነት ሃይማኖታዊ ስነ ስርዓቶችስ ነው የሚከበረው? ከሱን ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ለመላው የሙስሊም ህብረተሰብ እንኳን ለ1500 ዓመተ ሂጅራ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በዓል አደረሳችሁ ለማለት እፈልጋለሁ። እንግዲህ መውሊድ መወለድ ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የተወለዱት በ12ኛው ሌሊት በረቢዑል አወል ወር ነው። ይህ ወር ታላቅ ወር ነው ለኛ ለሙስሊሞች፣ እንደዚሁም ለዓለምም ህዝብ ታላቅ ቀን ነው። ከጨለማ ወደ ብርሃን የወጣንበት ቀን ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይህን ቀን፣ ይህን የመውሊድ ቀን ራሳቸው ያልቁ ነበር፣ ያከብሩም ነበር። ተጠየቁ። ሰኞ ሰኞ እለት ይጾሙ ነበረ። ለምንድን ነው ሰኞ የሚጾሙት ተብለው ሲጠየቁ የውሙን ውሊድቱ ፊህ አሉ፣ የተወለድኩበት ቀን ስለሆነ ነው አሉ። ስለዚህ እኛም ደግሞ ይህን በመከተል በዛሬው እለት ነቢዩ የተወለዱበትን በማስመልከት ታላቅ ክብረ በዓል በማድረግ በታላቁ አንዋር መስጂድ እያንዳንዱ ሙስሊም በየመስጂዱ ያው የሚያከብርበት እለት ነው። መውሊዱ እንግዲህ በምን አይነት መከበር አለበት የሚለው አንደኛ የአላህ ቁርአን ይቀራበታል። እያንዳንዱ ሰው የአቅሙን ያህል የተወሰነ ጁዝ ክፍል ቁርአን በመቅራት ወደ አላህ የሚቃረብበት እለት ነው። በሁለተኛ ደረጃ የእሳቸውን ታሪክ የምናዳምጥበት፣ ዑለሞቹ ሊቃውንቶቹ ያስተምራሉ። ምእመናኑ የእሳቸውን ታሪክ ይማራል። ከዚያ ውስጥ የሚወስደው ነገር ስለሚኖር ለህይወቱ የሚጠቅመውን ነገር ይማርበታል። በሶስተኛ ደረጃ መንዙማዎች አሉ። ይህ በኢትዮጵያ ታሪክ ውስጥ እንደ ትልቅ ኪነ ጥበብ ተደርጎ ይወሰዳል። በተለይ በሀገራችን ከድሮ ጀምሮ፣ ከጥንት ጀምሮ፣ እስልምና ከመጣ ሰዓት ጀምሮ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የሚያወድሱ የግጥም መድበሎች አሉ። እንደዚሁም ስድ ንባቦችም አሉ። እነዚህ ዛሬ በተለይ በእያንዳንዱ ኢትዮጵያዊ ቤትና በእያንዳንዱ መስጂድ፣ በእያንዳንዱ ሀሪማ በአረብኛና እንደዚሁም በተለያዩ በሀገራችን ቋንቋ የተጻፉ ግጥሞች አሉ፣ መንዙማዎች አሉ፣ መድሖች አሉ፣ ውዳሴዎች አሉ። ስለሳቸው ከመወለድ ጀምሮ ይህን ዱንያ እስኪለቁ ድረስ ያለውን ሁሉ በተለያዩ ጡዕመ ዜማ በድምፀ መረዋዎች መንዙማ የሚባልበት እለት ነው። እንደዚሁም ከዚያ በመቀጠል ደግሞ በመውሊዱን በማስመልከት የተቸገሩትን ሰዎች እያንዳንዱ ሰው ምግብ የሚበላበት፣ ማዕድ የምናጋራበት ታላቅ ቀን ነው። በእንደዚህ አይነት ሁኔታ መውሊዱ ይከበራል።
መልካም፣ እንግዲህ የነቢዩ መሐመድ አስተምህሮዎች ሙሉ በሙሉ በአርአያነት የሚወሰዱ ናቸው ብቻም ሳይሆን ደግሞ መላው እስልምና እምነት ተከታዮች ደግሞ ሊተገበሩ የተገባቸው እንደሆነ ይታወቃል። እና እንደው ካለንበት አሁናዊ ሁኔታ አንጻር የትኛውን የእርሳቸውን የአስተምህሮ ወይም ንግግር ሊሆን ይችላል መልእክታቸውን የሙስሊሙ ማህበረሰብ ሊተገብር ይገባል ይላሉ?
አንደኛው ጥሩ ጥያቄ ነው። ስነ ምግባርን በተመለከተ ነው። ባህሪን፣ መልካም ጸባይን፣ መልካም ባህሪን መላበስን የተመለከተ የመጀመሪያ ትምህርታቸው ነው። ሁሉም እሳቸው ያስተማሩት ሁሉ እጅግ በጣም ጠቃሚዎች ናቸው። ግን በጣም ትኩረት የሚሰጠው ስነ ምግባር ነው። አላህም እሳቸውን ሲልክ ለእኛ የነገረው የእሳቸውን ባህሪ እንድንከተል ወኢነከ ለዓላ ኹሉቂን ዐዚም፣ አንቱ የታላቅ ስነ ምግባር ባለቤት ኖት ብሎ ነው ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም የጠቀሰው። ለዚህም ለእኛ ምን ተብሏል? በዱንያ ላይ፣ በዚች ዱንያ ላይ ለመኖር፣ በዚች ዓለም ላይ ለመኖር፣ ባልና ሚስት አብሮ ለመኖር ታላቅ ስነ ምግባር ሊኖራቸው ይገባል። እንደዚሁም ወላጅ ከልጆቻቸው ጋር በስነ ምግባር መኖር እንዳለባቸው፣ ልጆችም ወላጆቻቸውን በጥሩ ስነ ምግባር መያዝ እንዳለባቸው፣ አሰሪና ሰራተኛም በስነ ምግባር መግባባት እንዳለበት፣ መምህርና ተማሪም በጥሩ ስነ ምግባር መኖር እንዳለበት ነው። ከ elementary ጀምረን ስንማር መጨረሻ ላይ conduct የሚል ነገር አለ። ካርዳችን ላይ ጠባይ የሚል አለ። A የሚሰጠው አለ፣ B የሚሰጠው ተማሪ አለ ማለት ነው። ያ መምህር ስም ጠሪው የልጁን ጸባይ ያይና የሚሰጠው ነገር ነው። ስነ ምግባር ከታችም ስንማር የነበረው ስለሆነ እሳቸው የታላቅ ስነ ምግባር ባለቤት ስለሆኑ ጸባያችንን ማሳመር እንዳለብን፣ ጥሩ ባህሪ ልንይዝ እንደሚገባ ይሄ የመጀመሪያው ትልቁ ትምህርታቸው ነው። የቅያማ ቀን ሞተን ከቀብር ከተነሳን በኋላ ትልቁ ነገ ጀነት የምንገባበት ስነ ምግባር ነቢዩ እንደተናገሩት أثقل ما يكون العبد في يوم القيامة حسن الخلق ነው። ነገ የቅያማ ቀን ከመልካም ስራዎቹ ሚዛኑን ከበድ የሚያደርግለት፣ ከጀሃነም አድኖት ወደ ጀነት እንዲገባ የሚያደርገው ጥሩ ስነ ምግባር ያለው ሰው ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ጥሩ ባህሪ፣ ጥሩ ስነ ምግባር የመጀመሪያ ትምህርታቸው ነው። ሁለተኛ እኔ በጣም እጅግ የሚደንቀኝ ማዕድ ማጋራት፣ ይሄ ደግሞ ሁለተኛው ትምህርታቸው ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እያንዳንዱ አቅም ያለው ሰው የሌለውን መመገብ ማብላት እንዳለበት፣ ከብዙ ስራዎች ውስጥ ደግሞ መስጂድ ከመስራት፣ መድረሳ ከመስራት አንዲት ሉቅማ፣ አንዲት ጉርሻ የተቸገረውን ሰው ማጉረስ ትልቅ ፋይዳ፣ ትልቅ ጥቅም እንዳለው፣ ለመኖር ዋስትና፣ ለመሞት ዋስትና፣ ለመድን ዋስትና፣ ለቅያማ ቀንም ዋስትና እንደሆነ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይናገራሉ። የቲሞችን፣ ወላጅ አልባ የሆነን ልጅና የእሱን መብት ያለመጠበቅና ሰውን እንዲያበሉ የማያነሳሱ ሰዎች በትንሣኤ ቀን በቅያማ ቀን እንዳስተባበሉ በቁርአን ላይ ተነግሯል። أرأيت الذي يكذب بالدين فذلك الذي يدع اليتيم ይልና ولا يحض على طعام المسكين። ከኡስታዝ ጀምሮ ሊቃውንቶች እስከ ሙፍቲ ያሉት ሰውን ርዕስ አበጅተው ያላቸው ሰዎች የሌላቸውን እንዲረዱ እንዲያበሉ የማያነሳሳ ሰው በቅያማ ቀን እንዳስተባበለ አላሁ ተባረከ ወተዓላ ነግሯል። የምግብ አመጋገብ በእስልምና ሸሪዓ ብዙ ነው። የረመዳን ወር ታላቅ ወር ነው። አጋጣሚ ሆኖ ከንጋት በኋላ ፀሐይ እስክጠልቅ ድረስ አንድ ግለሰብ ከሚስቱ ጋር በቀን መልካም ጾታዊ ግንኙነት ቢያደርግ ጾሙን የሚያካክስበት 60 ምስኪን በማብላት ነው። አንድ ምስኪን ያለ አግባብ ያለ ሰዓቱ ግንኙነት ካደረገ 60 ምስኪን ካበላ ጾሙን ይጠገንለታል ማለት ነው። አንድ ሰው በሐሰት ከዋሸ፣ እንግዲህ መዋሸት ክልክል ነው፣ ሐሰት ክልክል ነው። ድንገት ከዋሸ 10 ምስኪን ካበላ የመሐላውን ኃጢአት አላሁ ተባረከ ወተዓላ ይሰርዝለታል። ቅጣቶች ራሳቸው ማካካሻቸው ምግብ በማብላት ስለሆነ ይሄ ልዩ ሐዲሳቸው ነው። በመጨረሻም እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ምግብ እንድናበላ ብዙ ካነሳሱ በኋላ የሚያስከፋኝ የምግብ አይነት፣ ትንሽ መጥፎ የምግብ አይነት አሉ፣ የድግስ ቤት ወይም የሰርግ ቤት ምግብ ነው አሉ። ለምን? ዩእታ ኢለይሃ መን ያእባሃ፣ መብላት የሚፈልገው ምስኪን ይታገዳል በዘበኛ፣ ወዩድዓ ኢለይሃ መን የእቲሃ፣ መብላት የሚፈልገው ይታገዳል፣ መብላት የማይፈልገው ደግሞ ጥሪ ይደረግለታል አሉ። ስለዚህ ይሄ መስተካከል እንዳለበት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተናግሯል። ከ1400 ዓመት በፊት የሰርግ ቤት ወይም የድግስ ምግብም ምስኪን መቋደስ እንዳለበት ጠቅሰዋሉ ለማለት ነው።
መልካም፣ እንግዲህ ነቢዩ መሐመድ በብዙ አስተምህሮታቸው ይታወቃሉና የሰላም የልማትና የአብሮነት አስተምህሮታቸውስ ምን ይመስላል?
አዎ፣ እንግዲህ በተለይ እስልምና ሰላም ነው። ነቢዩ ሙሐመድም የሰላም ነቢይ ናቸው። ጀነትም ደግሞ አንዱ ስያሜው የሰላም ጀነት ተብሎ ይጠቀሳል። በአመት ከ360 ሌሊቶች አንዱ ሌሊት የሰላም ሌሊት ተብሎ በእስልምና ታሪክ ተመዝግቧል። ቁርአን የወረደበት ሌሊት ለይለተል ቀድር ሁለት ትርጉም ነው ያለው። አንዱ ቁርአን የወረደበት ሌሊት ስለሆነ ይከበራል። ከሰማይም መላእክት ይመጣሉ፣ ከምድርም የሰውም ልጅ ጅንም ይሄን ባዛር ይሳተፋል። እንደዚሁም ሰላሙን ሂየ ሐታ መጥለዒል ፈጅር፣ ያቺ ሌሊት የሰላም ሌሊት ስለሆነች በየአመቱ እንድንዘክር ይደረጋል። ስለዚህ እያንዳንዱ ኢትዮጵያዊ ነቢዩ ያስተማሩትን አስተምሮ በመከተል ለራሱ ሰላም መሆን አለበት፣ ከቤተሰቡ ጋር ሰላም መሆን አለበት፣ ከህብረተሰቡ ጋር ሰላም መኖር አለበት። እንደዚሁም ደግሞ ሀገራችን ሰላም እንዲኖራት የሰላም ዘብ ሆኖ መቆም አለበት። አንደኛ ሀገራችን በተለያዩ የተፈጥሮ ችግሮችና ሰው ሰራሽ ችግሮች የሚያጋጥማት አጋጣሚዎች ስላሉ ይህ ሁሉ የሚፈታው በሰላም ነው። ሁለተኛ አብሮ በመኖር ነው። በተለይ ሙስሊሙም ከሌላው ቤተ እምነት ጋር አብሮ በመኖር እጅ ለእጅ በመያያዝ የፈለገ ቢሆን የቁርአናችንና እንደዚሁም የሌላው ቤተ እምነት መጽሐፍ ቅዱስና ቀኖናው የተለየ ቢሆን እያንዳንዱ የመጽሐፍ ቅዱስ አንቀጽና የቁርአን አንቀጽ በአብሮነት ላይ፣ በመቻቻል ላይ፣ በመደጋገፍ ላይ፣ በመተባበር ላይ በደንብ አድርጎ ስለሚመክር የሚያለያየን ጥቂት ነው፣ የሚያግባባን 99% ስላለ ከሌሎች ቤተ እምነቶችም ጋር ከብሔርና ብሔረሰቦች ጋር እጅ ለእጅ ተያይዘን የሀገራችንን ልማት ለማፋጠን መስራት መቻል አለብን።
መልካም። ለ1500ኛ የመውሊድ በዓል እንግዲህ የመልካም ምኞቶን ይግለጹልን።
ከዛሽ በፊት ያው እንግዲህ አጋጣሚ ሆኖ ዛሬ የነቢዩ ሙሐመድን አለይሂ ሰላቱ ወሰላም የመውሊድ በዓል እያከበርን ነው። እንደዚሁም ደግሞ ከጥቂት ቀናት በኋላ የሚመጣ የህዳሴ ግድብ ትልቅ በረከት አለ። ይህ የህዳሴ ግድብም አጋጣሚ ሆኖ መውሊድ እስከሆነ ድረስ ነቢዩ ስለ አባይ ወንዝ የተናገሩትን አጭር ሀዲስ ለማሰማት እፈልጋለሁ። እንግዲህ ያው ትልቅ ብስራት ነው ለሀገራችን፣ ከድህነት የምንወጣበት፣ ሀብታችን የሚጨምርበት፣ እንደዚሁም ትልቅ ኃይል ሊሆነን የሚችል ወንዝ በተፈጥሮ አላህ ሰጥቶናል። የአባይ ወንዝ ይባላል። ይህ ወንዝ በነቢዩ አንደበት መነገሩ ህብረተሰቡ እንዲሰማልኝ ስለምፈልግ ነው። ነቢያችን አለይሂ ሰላቱ ወሰላም ለይለተል ኢስራ ወልሚዕራጅ ሰላት ለማምጣት ወደ ሰማይ በወጡ ሰዓት የአባይ ወንዝ ከጀነት ሶኬት ጋር የተገናኘ እንደሆነና ሲሳያማ እንደሆነ፣ በረከት እንዳለው፣ ሀብት ማምጣት እንደሚችል ነቢዩ ሙሐመድ የተናገሩት ሀዲስ ነው። ሰይሃኑ ወጀይሃኑ አኒሉ ወልፉራቱ ኩሉ ሚን አንሃሪል ጀና። ሰይሃን ጀይሃንና የአባይ ወንዝና የኤፍራጦስ ወንዝ ከጀነት ምንጭ የተቀዱ ናቸው ስላሉ ይህ እንግዲህ መላው ህብረተሰብ ይህን ብስራት፣ ይህን የህዳሴ ግድብ ከህፃናት ጀምሮ ሲያዋጡለት የነበረውን፣ እንደዚሁም ይህን እንዳንገነባና ከድህነት እንዳንወጣ የሚያደርገውን ትልቅ ስራ ስለተሰራ በዚህ ላይም ደስታቸውን እንዲቋደሱና እንደዚሁም ከመውሊዱ ቀጥሎ የኢትዮጵያውያን የጋራ የሙስሊሞችና የክርስቲያኖች የሀገራችን አዲስ ዓመት እየመጣ ስለሆነ ይህ አዲስ ዓመትም መውሊዱም የክብር፣ የብልጽግና፣ የእድገት እንዲሆንልን፣ እንደዚሁም በመውሊዱ ላይ ከሚሰሩ ስራዎች አንዱ ለአዲስ ዓመት እያንዳንዱ ልጅ ቤት መቀመጥ የለበትም፣ ወደ ትምህርት ስፍራ ወደ ትምህርት ቤት መሄድ ስላለበት በአንዋር በታላቁ አንዋር መስጂድ የወጣቶች ኮሚቴ እንደዚሁም ኮሚቴው የትምህርት መሳሪያ እያሰባሰበ ነው ያለው። የነቢዩ መውሊድን በማስመልከት የጽህፈት መሳሪያዎችንና ደብተሮችን፣ ቀለሞችን ለተማሪዎች እያዘጋጀ ስለሆነ በሚመጣው ዓመትም እስልምና ለእውቀት ስለሚያነሳሳ መጀመሪያ የወረደውም አንብብ ስለሆነ፣ እንደዚሁም ደግሞ ኑን ወልቀለሚ ወማ የስጡሩን የብዕር ምዕራፍ የሚባል አለ። እያንዳንዱ ልጅ ሆሄያት ፊደል መቁጠር እንዳለበት፣ ብዕር መያዝ እንዳለበት፣ ደራሲ መሆን እንዳለበት ስለሚገልጽ ይሄ ነው። በመጨረሻም እንኳን ለ1500ኛ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የልደት በዓል የመውሊድ በዓል እንዲሆን እመኛለሁ። መውሊዱ የክብር፣ የእድገት፣ የብልጽግና፣ ከድህነት የምንወጣበት እንዲሆን እመኛለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን ሼህ አብዱል ሐሚድ አህመድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባል እንደዚሁም ደግሞ የብሔራዊ የመውሊድ አስተባባሪ ስለሆኑ እጅግ አድርገን እናመሰግናለን። እዚህ ስለመጡ ስለ ሀሳቦትም
እኔም እጅግ በጣም አመሰግናለሁ።
መልካም በዓል ይሁንልዎት።
Thank you.